በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 13 በዚች ቀን ታላቅና ቅዱስ የሆነ የቂሳርያ ሊቀ ጳጳሳት ባስልዮስ ላደረገው ተአምር መታሰቢያ ሆነ። ይህም እንዲህ ነው። አንድ ጎልማሳ አገልጋይ የጌታውን ልጅ ስለወደዳት ልቡ እርሷን ወደ እሳት እስከነደደ ድረስ እርሷንም ከመውደዱ ብዛት የተነሳ ወደ አንዱ ከሃዲ ስራየኛ ሄደ። ስራየኛውም የክህደት ደብዳቤ ጽፎ ሰጠው። ወደ አረሚ መቃብርም ሂዶ በመንፈቀ ሌሊት ደብዳቤዋን ይዞ ወደ ላይ እጁን አንስቶ በዚያ እንዲቆም አዘዘው። ይህም አገልጋይ ይህን ነገር ተቀብሎ ያን መሰሪ እንዳዘዘው አደረገ። በዚያንም ጊዜ ከሰይጣናት አንዱ መጥቶ ወደ አለቃቸው ወስዶ አደረሰው። ያችንም የክህደት ደብዳቤ ከእጁ ወሰደ። እንዲህም ብሎ ጠየቀው፣ ንጉሥ ክርስቶስን ትክደዋለህን? ፈቃድህን ከፈጸምኩልህ በኋላ ወደ እርሱ አትመለስምን? ይህም ጎስቋላ ባሪያ አዎን ጌታዬ፣ ያዘዝከኝን ሁሉ አድርጋለሁ አለው። መስሐቲ ዲያብሎስም ይህን ልታደርግ በእጅ ደብዳቤ ጻፍልኝ አለው። እርሱም በከበረ ደሙ የዋጀውን የክብር ባለቤት ክርስቶስን ክዶ በደብዳቤው ውስጥ የክህደቱን ቃል ጻፈለት። በዚያን ጊዜ ሰይጣን በጌታው ልጅ ልብ ውስጥ የፍትወት እሳትን አነደደ። ይህንም ባሪያ እጅግ ወደደችው፣ ከእርሱም መታገስ አልተቻላትም። ወደ አባቷ በመጮህ በግልጥ ከእገሌ ባሪያ ጋር ካላጋባኸኝ አለዚያ ራሴን እገድላለሁ ትለዋለች እንጂ መታገስ አልተቻላትም። አባትና እናቷን ፈጽመው አዘኑ። በምንም በምን ሊያስታግሷት አልቻሉም። የዚያን አገልጋይ ፍቅሩ በየዕለቱ በልቧ ይጨመር ነበር እንጂ። ስለዚህም ራሷን እንዳትገድል አባቷ ፈራ። ለዚያም ባሪያ ሰጠው። እርሱም የጌታውን ልጅ ተቀብሎ ወደ ቤቱ አስገባት። ከእርሷም ጋር ያለውን ፍላጎቱንም ፈጸመ። ከእርሱም ጋር ረጅም ጊዜ ከኖረች በኋላ አባትና እናቷም ይቅር ብሎ ሐዘናቸውን ከላያቸው ያርቅላቸው ዘንድ ወደ እግዚአብሔር ሐዘንና ልቅሶን አብዝተው ነበር። ከዚህ በኋላ ክብር ይግባውና ጌታችን ክርስቶስ ጩኸታቸውን ሰማ፣ ልመናቸውን ተቀብሎ ይህ የወደደችውን አገልጋይ ጎልማሳ ክርስቲያን እንዳልሆነ አስገነዘባት። ከእርሷ ጋር በነበረበት በዚህ በረጅም ዘመን አንዲት ቀን እንኳን ወደ ቤተ ክርስቲያን ሲሄድ ስጋውና ደሙን ሲቀበል ወይም አዳኝ በሆነ በመስቀል ምልክት ራሱን ሲያማትብ እርሷ አላየችውም። ስለ እምነቱም ጠየቀችው፣ ግን አልገለጠላትም። እርሷም እንዲህ አለችው፣ አንተ ክርስቲያን ከሆንክ ና በአንድነት ወደ ቤተ ክርስቲያን እንሂድና በፊቴ ቅዱስ ቁርባን ተቀበል። እንዲህም ባስገደደችው ጊዜ ስለ እርሷ ያደረገውን ሁሉ ወደ ስራየኛ እንዲሄድ በሰይጣንም አምኖ እምነቱን በክርታስ ጽፎ ያንን ክርታስ ለሰይጣን እንደሰጠው ነገራት። ይህንም ነገር ከእርሱ በሰማች ጊዜ ደነገጠች፣ መሪር ልቅሶን አለቀሰች። ራሷንም በሚያወዛውዝ እጅግ ተጸጽታ አዘነች። ያን ጊዜም ፈጥና ተነሳች። የቤተ ክርስቲያን ምሰሶ ወደሆነ ወደ ሀገሯ ሊቀ ጳጳሳት ወደ ቅዱስ ባስልዮስ ሄደች። ከእግሩ በታችም ወድቃ ሰገደችለት። በላዩ የደረሰውን ሁሉ አስረዳችው። ለሰው ልጆች ጠላት ከሆነ ከሰይጣን እጅ ፈጽሞ ያድናት ዘንድ ብዙ በማልቀስ ለመነችው። ቅዱስ ባስልዮስም ባሏ የሆነውን ባሪያ ወደ እርሱ ልኮ አስመጣውና ጠየቀው። እርሱም የሰራውን ሁሉ አስረዳው። ቅዱስ ባስልዮስም ተመልሰ ክርስቲያን ልትሆን ከሰይጣን እጅ ልትድን ትወዳለህን? አለው። ያም ባሪያ ጌታዬ ይሆንልኛል አለ። ይህ ቅዱስ አባትም የፈጣሪን ስም እየጠራህ ልብህን አጽና አለው። ከዚህ በኋላ ከእርሱ ዘንድ በአንድ ቦታ ዘጋበት፣ በመስቀል ምልክትም አማተበበት፣ እንዲጸልይም አዘዘው። ራሱም ቅዱስ ባስልዮስም ስለ እርሱ ጸለየ። ከ3 ቀኖች በኋላም ጎበኘው፣ እንዲህም አለው፦ በሊ በ3 ቀኖች የደረሰብህ ምንድን ነው? እርሱም በላዩ በሚጮኸው ሰይጣናት ሊያስፈራሩት ያን ደብዳቤ ሊያሳዩትና በእርሱም ላይ ሲቆጡ በመከራ ውስጥ እንዲያኖረው ነገረው። ቅዱስ ባስልዮስም ከሳቸው ቁጣ የተነሳ አትፍራ፣ እግዚአብሔር ይረዳሃል፣ አጽንቶም ይጠብቅሃል አለው። ከዚህ በኋላ ጥቂት እንጀራና ውሃ ሰጥቶ ወደ ቦታው መለሰው። ቅዱስ ባስልዮስም ስለዚህ አገልጋይ ሂዶ ይጸልይ ጀመር። ዳግመኛም ከ3 ቀኖች በኋላ ጎበኘውና በእርሱ ላይ ምንም እንደደረሰበት ጠየቀው። የአገልጋይም ጩኸታቸውን እሰማለሁ ግን አላያቸውም ብሎ መለሰለት። እንጀራና ውሃም ሰጠውና መከረው። ወደ ቦታው መለሰውና ስለ እርሱ ሊጸልይ ቅዱስ ባስልዮስ ሄደ። ስለ 40 ቀኖች ፍጻሜ ድረስ እንዲህ አደረገ። በ40ኛው ቀንም ፍጻሜ ከእርሱ ስለሆነው ጠየቀው። የአገልጋይም እንዲህ አለው፣ ቅዱስ አባቴ ሆይ፣ ስለ እኔ ሰይጣንን ስትጣላውና ድል አድርገህ ጥለህ ስትረግጠው በዛሬዋ ሌሊት አየሁ አለው። ቅዱስ ባስልዮስም ይህን ነገር ከእነርሱ በሰማ ጊዜ እጅግ ደስ አለው። የገዳማቱን መነኮሳትና ካህናቱንም ጠርቶ ስለዚያ ሰው ያችን ሌሊት መላዋን እንዲጸልዩባት አዘዛቸው። በነጋ ጊዜም ያንን አገልጋይ ወደ ቤተ ክርስቲያን እንዲያመጡት የዚያችንም አገር ሕዝብ ሁሉንም ሰብስቦ እጆቻቸውን ወደ ሰማይ አንስተው አቤቱ ክርስቶስ ማረን ይቅር በለን እያሉ ወደ እግዚአብሔር ፈጽሞ እንዲማልዱ አዘዛቸው። እንዳዘዛቸውም አደረጉ። እንዲህም እያሉ ሲማልዱ ያ ሰው ጽፎ ለሰይጣን የሰጠው የክህደት ደብዳቤ ከሰይጣን እጅ በሕዝቡ ሁሉ ፊት ወደቀ። ሁሉም ደስ ብሏቸው ምስጉን እግዚአብሔርን አመሰገኑት። የከበረ አባት ባስልዮስን ባረካቸው። ስጋውንና ደሙንም አቀብሎ ወደ ቤቶቻቸው በሰላም በፍቅር አሰናበታቸው። እነርሱም ስለ ኃጢአታቸው ስርየትና ስለ ድህነታቸውን ፈጽሞ ደስ እያላቸው እግዚአብሔርን እያመሰገኑ ይህንንም ቅዱስ አባት ባስልዮስን እያከበሩ ወደ ቤታቸው ገቡ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዛቲ ዕለት እግዚአብሔር ገብረ በእደ ባስልዮስ መንክረ በአፍቅሮ ወለት አሐቲ ኀበ መሠርይ ዘሖረ እንዘ ይከሥት በቅድመ ሕዝብ መጽሐፈ ክህደቱ ስውረ እምእደ ሰይጣን አንገፈ ወፄወወ ገብረ። በዚችም ቀን ለከበረ ባህታዊ አባ ደሰሐቅ መታሰቢያው ሆነ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ይስሐቅ ቅዱስ ዘአዕረፍከ ዮም እምጻማ ዓለም ወብእስ በጸሎትከ ሀበኒ ግዕዛነ ሥጋ ወነፍስ ኢይትቀነይ ጸላእትየ በማእሰረ ጌጋይ ወርኵስ ከመ በልጓም ይትቀነይ ፈረስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 14 በዚች ቀን ቅዱስ አባት አባ አጋቶን ዘአምድ አረፈ። በዚችም ቀን ዴግና አረፈ። በዚችም ቀን ደግሞ የጻና መምህራን ለሆኑ አባቶች 11ኛ የሆነ የጻና መምህር ቅዱስ አባት አባ ጴጥሮስ አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ሁሉ ይማረን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ጻድቃን ወሰማዕታት ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ ዘደር ለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ከቅዱሳን ረድኤት በረከት ያሳትፈን፣ የሰማነውን በልቦናችን ያሳድርብን። አቡነ ዘበሰማያት።